ቻችን እንደምን አላችሁ? እንደምን ሰነበታችሁልን? ዛሬ ይዘንላችሁ የቀረብነው ርዕስ እንግዲህ ስለ ጨቅላ ህጻናት የአይን ኢንፌክሽን ይመለከታል። እንግዲህ አዲስ የተወለዱ ህጻናት በአይን ኢንፌክሽን ሊጋለጹ ይችላሉ ማለት ነው። ለምሳሌ እንግዲህ ምክንያቱ በባክቴሪያ ሊሆን ይችላል፣ በቫይረስ ሊሆን ይችላል። ግን ብዙ ጊዜ በባክቴሪያ ነው። አይናቸው በሚጠቃበት ጊዜ ነው እና የእነዚህ ባክቴሪያዎች ገብተው አይናቸው ላይ በሚራቡበት ጊዜ ነው ይሄ በሽታ የሚፈጠረው ማለት ነው። እና እንግዲህ በዋናነት እነዚህ ሰዎች ወይም እነዚህ ህጻናት፣ አዲስ የተወለዱ ህጻናት ምንድን ነው አይናቸው እንዲታመም የሚያደርጋቸው ነገር የሚለውን ማወቁ ለተሻለ ቅድመ መከላከል ይረዳናል ማለት ነው። ለምሳሌ እንግዲህ አዲስ የተወለደ ህፃን ወይም ጨቅላ ህፃን የምንለው ወይም newborn የምንለው እንደተወለደም በኢንፌክሽን ሊጠቃ ይችላል። ወይም በእርግዝና ላይ ያለም ተጠቅቶ በሽታውን ይዞት ሊወለድ፣ የአይን ኢንፌክሽን በሽታውን ይዞት ሊወለድ ይችላል ማለት ነው። ስለዚህ እና እንግዲህ በተለያየ አጋጣሚ ሊይዘው ይችላል ማለት ነው። እና ይዞት ሊወለድ ይችላል ወይም ከተወለደ በኋላ ሊይዘው ይችላል። ስለዚህ እንግዲህ ከእርግዝና እንግዲህ በፊትም በኋላም ያሉትን በጋራ በአንድ ላይ ስናያቸው በእርግዝና ወቅት ላይ እናቲቱ ላይ ኢንፌክሽን ከነበረ፣ እናቲቱ ላይ የሆነ bacterial infection whatever፣ እናቲቱ በኢንፌክሽን የተጠቃች ከነበረች ከእናት ወደ ልጅ ሊተላለፍ ይችላል። ኢንፌክሽን ይዞት ሊወለድ ይችላል ማለት ነው። ሌላው ምንድን ነው? በእርግዝና ወቅት ላይ የእናት ላይ የሚከሰት ኢንፌክሽን አንዱ ነው። ሁለተኛው እንደ HIV እና የአባላዘር በሽታ እናቲቱ ካለባት ወይም HIV ካለባት ወይም የአባላዘር በሽታ፣ ባለፈው በተለያዩ ቪዲዮዎች ያየናቸው የ sexual transmitted disease ወይም sexual transmitted infection የምንላቸው የአባላዘር በሽታዎች አሉ። እነ ጨብጥ እና ሌሎች የሚመስሉ like gonorrhea፣ syphilis እና ባምቡሌ ምናምን የምንላቸው፣ ጨብጥ፣ ባምቡሌ ምናምን የምንላቸው ወይም በእንግሊዝኛው syphilis፣ gonorrhea፣ chlamydia ምናምን የምንላቸው የኢንፌክሽን አይነቶች እናቲቱ ካለበት ቀጥታ ወደ ልጅየው ነው የሚተላለፈው ማለት ነው። በተለይ በምትወልድበት ሰዓት ይተላለፋሉ ማለት ነው፣ ንክኪ ስለሚኖረው ማለት ነው። ሌላው አንዳንዶቹም በእርግዝና ጊዜ በ placenta ን አቋርጠው ወይም የእንግዴ ልጅ ባለውን አቋርጠው ይገባሉ ማለት ነው። እና እነዚህ ኢንፌክሽን ካለባት HIV እና የአባላዘር በሽታዎች ልጁ የአይን ኢንፌክሽን ይዞ ሊወለድ ይችላል ማለት ነው። ሌላው ልጆች ከተወለዱ በኋላ የአይን መከላከያ መድኃኒት ካልወሰዱ ማለት ነው። ብዙ በቃ ምንም ጥርጥር የለውም፣ የ common ነው። ሁሌም ጤና ጣቢያም ሆነ ክሊኒክም ሆነ ሆስፒታል ላይ አንድ ህጻን እንደተወለደ የሚሰጡት መድኃኒቶች አሉ። ለምሳሌ ደም ማርጊያ ቪታሚን ኬ የሚባል ይሰጣል። ለምሳሌ የአይን ደግሞ እንደ tetracycline ምናምን ይሰጣል። እና እንደተወለደ ቅድመ መከላከያ ተብሎ አይኑ አካባቢ ፍርጥ ተደርጎ አይኑ አካባቢ በዚህ በ fissure ኡ ወይም በሰንጣቃው ያን ይደረጋል ማለት ነው። ያ ቢታመም ባይታመም ይደረጋል እንደ ቅድመ መከላከያ ማለት ነው። እና ያን ያላደረገ ህፃን እዛ ከተወለደ በኋላ በሚደረገው አንዳንድ ንክኪዎች ባክቴሪያው ወደ አይን ከገባ ለኢንፌክሽኑ ሊጋለጥ ይችላል ማለት ነው። ስለዚህ እንትን መሆን ያው ያን መድኃኒት በአጋጣሚ እንዳይረሳ ማስጠንቀቅ ነው። ያ ከተደረገላቸው ቅድመ prophylaxis ስለሆነ አሪፍ ነው ማለት ነው። ይዘውት ቢወለዱም ይድናሉ። ከተወለዱ በኋላ እንዳይዛቸው ነው ቅድመው የሚሆነው። ሌላው ምጥ ከጀመሩ በፊት የእንሽርት ውሃ መፍሰስ፣ ይሄ የእንሽርት ውሃ ምጥ ከመጀመሩ በፊት የእንሽርት ውሃ ቀድሞ premature rupture of membrane የሚባለው ይሄ ቀድሞ የእንሽርት ውሃ መፍሰስ ወይም membrane ኑ መፈንዳት ለአይን ኢንፌክሽን ብቻ ሳይሆን ለተለያየ የኢንፌክሽን በሽታዎች ሊያጋልጥ ይችላል ማለት ነው። እና በተለይ ደግሞ ሰዓቱ ትልቅ value አለው። ለምሳሌ የእንሽርት ውሃው የሚፈነዳበት ሰዓት ምጥ ከጀመረችበት ሰዓት ትንሽ ቀረብ ብሎ፣ ራቅ ብሎ፣ በጣም ርቆ የሚለው ነገር በጣም የእንሽርት ውሃ ከፈሰሰ በኋላ የምትወልድበት ወይም ምጥ የሚጀምርበት ሰዓት ከረዘመ ለተለያየ ኢንፌክሽን እናቲቱ ትጋለጣለች ማለት ነው። ያ ከሆነ ልጁ ሊጋለጥ ይችላል ማለት ነው። በወሊድ ወቅት የጨቅላ ህጻናት ላይ የሚከሰት ጉዳት ያው አይኑ አካባቢ ለአንዳንድ ጉዳቶች ከደረሱ፣ ያለ ጊዜ የተወለዱ ህጻናት፣ ብዙ ጊዜ ከእድሜያቸው በታች ሆነው የተወለዱ ህጻናት ለአይን ብቻም ሳይሆን ለብዙ በሽታዎች ይጋለጣሉ ማለት ነው። ያለ እንትኑ ያለ ጊዜው የሚወለዱ ህጻናት ማለት ነው። ከ37 ሳምንት በፊት የሚወለዱ ህጻናት ለአይን ኢንፌክሽን ሊጋለጡ ይችላሉ። በምጥ ጊዜ ያለ የንጽህና ጉድለት፣ ያ ማለት እናቲቱ በምትወልድበት ጊዜ ባለሙያ ሊሆን ይችላል። በተለያየ የንጽህና ጉድለት ካለ plus የተለያየ ባለሙያ ቶሎ ቶሎ የሚሞክር ከሆነ፣ ይሄ PV የሚባለው per vaginal examination የሚባለውን ቶሎ ቶሎ የሚሞከርላት ከሆነ ለተለያየ ኢንፌክሽን ልትጋለጥ ትችላለች ማለት ነው። ለዚህም ለአይን ህመምም ለልጁ ልትጋለጥ ትችላለች ማለት ነው። ስለዚህ ከተወለደም በኋላ ጥንቃቄ የጎደለው የጨቅላ ህፃኑ እንክብካቤ ወይም ጥንቃቄ የጎደለው ሂደት ካለ ያም ለህፃን አይን ኢንፌክሽን ሊያጋልጥ ይችላል። Meaning ከተወለደ በኋላ ንጽህናው እንዴት ነው የምንወስድለት፣ እንዴት ነው አይኑን አካባቢ ፊቱን አካባቢ ንጽህናው እንዴት ነው የሚለው፣ ባጭሩ ስለ ህፃኑ የምናደርገው ንጽህና ጉድለት ካለ ኢንፌክሽን ሊጋለጥ ይችላል ማለት ነው። አይኑም ሌሎችም ሊጋለጡ ይችላሉ ማለት ነው። ስለዚህ ይሄን ካልነ ልጁ ታመመ ብንል፣ ህፃኑ ታመመ ብንል ምንድን ነው የሚያሳየው ምልክት ስንል፣ አንደኛ ወፈር ያለ ቢጫ የአይን ፈሳሽ፣ ይሄ ቅልጥ ምናምን እንደምንለው አይነት ቢጫ የሆነ ፈሳሽ መኖር፣ የአይኑ ቀይ መሆን፣ መቅላት፣ የአይን ሽፋን ወይም የአይን ቆብ ማበጥ፣ የእንባ መጠን መጨመር፣ ሌላው መነጫነጭ፣ አሁንም አሁንም ማልቀስ ሊኖር ይችላል። ሌላው አይንን ለመግለጥ መቸገር፣ ብርሃንን ለመድፈር መቸገር፣ እነዚህ ምልክቶች ልጁ አይኑ መታመሙን የሚያሳዩ ምልክቶች ናቸው ማለት ነው። የአይኑን ለመግለጥ መቸገር፣ መነጫነጭ፣ የአይን ሽፋን ማበጥ፣ የአይን መቅላት፣ ወፈር ያለ ቢጫ የአይን ፈሳሽ መኖር፣ የእንባው የሚያስወጣው እንባው ፈሳሹ መጨመር፣ እንዲህ አይነት ነገሮች ልጁ አይኑን እንደታመመ ሊገልጹልን የሚችሉ ምክንያቶች ናቸው ማለት ነው። እዛ ውጭ እንግዲህ ሕክምናው በጨቅላ ህጻናት ላይ የሚከሰት የአይን ህመም ሲከሰት የአይን ጠብታ መድኃኒቶች መጠቀም እንዲሁም የአይንና የመጠቀሚያ እቃዎችን ንጽህናዎችን መጠቀም መጠበቅ ነው። ይሄ ምንድነው የሚያሳየው? አንድ ህጻን እንግዲህ የአይን ኢንፌክሽን ከታመመ ወደ አቅራቢያ ወዳለው የጤና ተቋም ወይም ደግሞ በጤና ባለሙያዎች ታይቶ እንደ ኢንፌክሽኑ ምክንያት፣ ብዙ ጊዜ bacterial ነው የሚሆነው፣ እንደ ኢንፌክሽኑ ምክንያት የአይን ጠብታ ሊታዘዝለት ይችላል ማለት ነው። ስለዚህ ያው ወደ ባለሙያ ቶሎ ማሳየት አስፈላጊ ነው ማለት ነው። እዛ በተጨማሪ ያው ብዙ ጊዜ እንትኑም ሹሩ ይሄ የአይን ጠብታውም ተሰጥቶን ጠብ በምናደርግበት ጊዜ የአይኗ ጠብታዋ ጫፏ የልጁን አይን መንካት የለባትም ማለት ነው። ከነካችው ባክቴሪያዎቹ ወደ አይኗ ጠብታ ይሄዱና እዛው እዛው ነው የሚሆነው ማለት ነው፣ አይሻለውም ማለት ነው። እና ስለዚህ ምንድን ነው የሚደረገው? ትንሽ ራቅ አድርጎ ነው ጠብ የሚደረገው ማለት ነው። አይኑን መንካት የለበትም። በእጅም በምንም የጠብታውን እቃዎች መንካት የለብንም ማለት ነው። ስለዚህ ይሄ የአይን ጠብታ እቃዎችን መነካካት ምናምን የለብንም። እዛ ላይ ጥንቃቄ መጠበቅ አለብን። ይሄ ነው በታዘዘው ምክንያት በታዘዘው ሰዓት የአይን ጠብታውን ማድረግ። ስለዚህ ልጁ ወዲያው ይሻለዋል ማለት ነው። ስለዚህ ውድ አድማጮቻችን ዛሬ ይዘንላችሁ የቀረብነው ርዕስ ወይም idea ይህን ይመስላል። ስለዚህ ለእናንተም ሆነ ለጓደኞቻችሁ ወደፊት የምንለቃቸው ቪዲዮዎች በቀላሉ ተደራሽ እንዲሆኑ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። አሁኑኑ subscribe ያድርጉ እና የዚሁ ቻናል አባል ይሁኑ። እንዲሁም ወደፊት በተለያየ አጋጣሚ የተለያዩ ቪዲዮዎችን ይዘን እናንተ እንዲመቻችኋል የምናስባቸው ቪዲዮዎች ይዘን እንቀርባለን። እናንተም የሚያስፈልጓችሁ ነገሮች ካሉ በዚህም በኢሜይሎቻችንም መግለጽ ትችላላችሁ። በ comment ላይ ጻፉልን፣ እኛ respond እናደርጋለን። ስለዚህ በሌላ ቪዲዮ እስክንገናኝ ስላዳመጣችሁኝ በእውነቱ ከልብ እናመሰግናለን። በሌላ ቪዲዮ እስክንገናኝ ቸር ሰንብቱ፣ ቸር እንሰንብት።